فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ሙሐረም 16 1442 ክፍል 6 ዚክርና ዱዓ ወይም ደግሞ የመንፈስ ቀለብ የሚለው ትምህርታችን። ባለፈው ሳምንት ትምህርታችን የማለዳና የምሽት ሶሒህ የሆኑ ዚክሮችን ጠቀል ባለ መልኩ አይተናል። በመቀጠልም ዚክሮች የሚጠቅሙት ትርጉማቸውን አውቀን ልባችንን ሰብስበን ስንላቸውና ስናደርጋቸው በመሆኑ የጠዋትና ማታ ዚክሮችን ትርጉማቸውንና ትሩፋታቸውን በተወሰነ መልኩ ሰፋ አድርገን የምናይ ይሆናል። የጠዋትና ማታ ዚክሮች ራሱን የቻለ ቅደም ተከተል ተርቲብ ያላቸውን ብለናል። ያለፈው ትምህርት መግቢያ ላይ ከማሳሰቢያዎች መሃል አንዱ ይህን አድርገናል። ዋናው ከነቢ የተገኙ ዚክሮችን አደብና ወቅቱን ጠብቆ ማለቱ ነው። ባለፈው ባስቀመጥነው ቅደም ተከተል መሰረት በአንደኛ ደረጃ ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱ አናስን ወይም قل هو الله أحد፣ قل أعوذ برب الفلق ና قل أعوذ برب الناس ን አስቀምጠናል። እነዚህን ሶስቱን ሱራዎች ዘውትር ማለዳና ምሽት ላይ መቅራት ከተለያዩ ችግርና አደጋዎች እንደሚጠብቁ ነቢያችን عليه الصلاة والسلام ተናግረዋል። ኢማም አቡ ዳውድ፣ ትርሚዚና ሌሎችም አብዱላህ ብን ኹበይብ ከሚባል ሶሓቢ እንዳስተላለፉት አንድ ዝናብና ጨለማ የበዛበት ሌሊት ላይ ነቢን عليه الصلاة والسلام ፍለጋ ወጣን ያሰግዱን ዘንድ አሉ። ከዛም ነቢ ጋር الصلاة والسلام ስንገናኝ ቁል አሉኝ፣ በል አሉኝ። ምን እንደሌላቸው እንደፈለጉ ስላላወቅኩኝ ምንም አላልኩም አሉ። ከዛም መልሰው በል አሉኝ፣ እንደዚሁ ዝም አልኩኝ። ለሶስተኛ ጊዜ ደግመው በል ሲሉኝ ምን ልበል ያ ረሱላላህ ብዬ ጠየቅኳቸው። ቁል ሁወ አላሁ አሐድ እና ቁል አዑዙ በረቢል ፈለቅና ቁል አዑዙ በረቢን ናስን ሲመሽና ሲነጋ ሶስት ሶስት ጊዜ ቅራ፣ ሁሉንም ነገር ይበቁሃል፣ ይከላከሉልሃል ብለዋል። بمعنى الحديث ይህን አልባኒና ሌሎችም የሐዲስ ሊቆች ሶሒህ ያሉት ሐዲስ ነው። እነዚህ ሶስቱን ሱራዎች ጠዋትና ማታ በቋሚነት ሁሌ መቅራት ክፉና አደጋ ከሚባሉ ነገሮች እንድንጠበቅ ያደርጋል በአላህ ፈቃድ። በእነዚህ ሶስቱ ሱራዎች ውስጥ የአላህ ብቸኝነት ተውሂድ፣ ሶስቱም ክፍሎች ተውሂድ አልኡሉሂያ፣ ሩቡቢያ፣ አስማ ወሲፋት ተዳስሶባቸዋል። እንደዚሁ ደግሞ የሰው ልጆች በአላህ ተወሱል አድርገው እንዲጠብቃቸው የሚጠይቁባቸው ሱራዎችም ናቸው። ቁል አዑዙ በረቢል ፈለቅ ሚን ሸሪ ማ ኸለቅ፣ ሁሉን ነገር በፈጠረው ቀንና ሌሊትን እንዲተካኩ በሚያደርገው በአላህ እጠበቃለሁኝ። ሚን ሸሪ ማ ኸለቅ፣ እሱ ከፈጠራቸው ክፉ ነገሮች በሙሉ፣ እሱ ከፈጠራቸው ፍጥረታት ክፋታቸው በሙሉ በአላህ እጠበቃለሁ እያለን የአላህን ፈጣሪነት በማንሳት ተወሱል በማድረግ እንዲጠብቀን እየጠየቅን ነው። قل أعوذ برب الناس ملك الناس إله الناس የሚለውም ይሄው ተወሱል። በሰዎች ጌታና ፈጣሪ በሰዎች አምላክ እጠበቃለሁኝ ከሸይጣን ጉትጎታ إلى غير ذلك የሚሉ ከክፉና ከመጥፎ ነገሮች አላህ እንዲጠብቀን የምንጠይቅባቸው ዱዓዎችን የያዙ ሱራዎች ናቸው። ሁለቱ ሱራዎች በተለይ قل أعوذ برب الناس ና برب الفلق ግልጽም ስውርም ከሆኑ ክፋትና አደጋዎች አላህ እንዲጠብቀን የምንጠይቅባቸው ሱራዎች ናቸው። ሱረቱ ናስ ድብቅ ከሆኑ ስውር ከሆኑ ክፋትና ሸሮች አላህ እንዲጠብቀን የምንጠይቅባት ሱራ ናት። ሱረቱል ፈለቅ ደግሞ በብዛት ግልጽ ከሆኑ ክፋትና አደጋዎች አላህ እንዲጠብቀን የምንጠይቅበት ምንለምንበት ሱራ ነው። ቁል ሁወላሁ አሐድ ደግሞ የቁርአን 1/3 የአላህን ባህሪ የያዘ ተውሂድን የያዘ ሱራ ነውና እነዚህ ሱራዎችን ከምቀኛ፣ ከድግምተኛ፣ ከአይንናስ እንደዚሁ ደግሞ ከተለያዩ የሰው ልጅ ላይ ጥቃት ሊያደርሱ ከሚችሉ መርዛማ ነገሮች፣ ጎጂ ተባዮች በአግባቡ ካልናቸው አላህ እንዲጠብቀን የሚያደርጉ ሱራዎች ናቸው። የእነዚህ ሱራዎችን ተፍሲር በሰፊው ካሁን ቀደም የቁርአን ተፍሲር ፕሮግራም ላይ ተብራርቷልና እዛ ላይ ማግኘት ይቻላል። በሁለተኛ ደረጃ ያስቀመጥነው بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው ዚክር ነው። አቡ ዳውድ፣ ትርሚዚ ከዑስማን ብን ዓፋን ረዲየላሁ ዐንሁ ያስተላለፉት ሐዲት ነው። እያንዳንዱ ሙስሊም ጠዋትና ማታ ሊላቸው ከሚገቡና አስተማማኝ ጥበቃ እንዲኖረን ከሚያደርጉ ዱዓዎች መሃል ዚክሮች መሃል አንዱ ነው። የተለያዩ ድንገተኛ አደጋዎች፣ ያልታሰቡ ጥቃቶች እንዳይደርሱብን አላህ ተባረከ ወተዓላ እንዲከላከልልን ያደርጋል። ኢማሙ አልቁርጡቢ ረሒመሁላህ ተዓላ ይህ ትክክለኛ የሆነ ሐዲት ነው፣ በተጨባጭም አይተነዋል። እኔ ይሄን ሐዲት ከሰማሁ ጀምሮ ምንም አይነት ጉዳት ጥቃት ደርሶብኝ አያውቅም። አንዴ ብቻ ትቼው መዲና ላይ ጊንጥ ነድፎኛል በሌሊት ብለዋል። ለምንድን ነው ይሄ የደረሰብኝ ብዬ ሳስብ እነዚህ ቃላቶችን ይሄን ዝክርና ዱዓ መርሳቴን አስታወስኩኝ ብለዋል። ኢማም ትርሚዚ እንደዘገቡትም ሐዲቱን ከዑስማን ብን ዓፋን ወደኛ ካስተላለፉት መሃል አንዱ የሆኑት አባን ብን ዑስማን አካላቸው ላይ ጉዳት ደርሶባቸው ነበር። ይሄን ሐዲስ እያስተላለፉ ጠዋትና ማታ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ጊዜ ያለ ሰው ይሄን ዝክር ባለበት ቀን ምሽት ምንም አይነት ጉዳት አይደርስበትም የሚለውን ሐዲስ ሲያስተላልፉ እሳቸው ጥቃት የደረሰበት የሰውነት ክፍላቸው paralyze ሆኖ ያስታውቅ ነበርና ደጋግሞ ሰው ሲያያቸው ምንድነው የምታየው? ሐዲቱ እንደሆነ እንደነገርኩህ ነው፣ ሶሒህ ነው፣ ትክክል ነው፣ ውስጡ ላይ ያለው መልእክትም ሐቅ ነው። ولكني لم أقله يومئذ ليمضي الله علي قدره፣ ሰውነቴ ላይ ይህ ጉዳትና ችግር የደረሰብኝ ዕለት ላይ ይሄን ዝክር አላልኩትም፣ አላህ ቀደሩን ተፈጻሚ ሊያደርግ ፈልጎ አሉ። ሙሉ ይሄን ዝክር በአግባቡ ካልነው ወይም ሙሉ በሙሉ አደጋ እንዳይደርስብን ያደርጋል፣ አሊያ ደግሞ የደረሰብን አደጋ ቀላል እንዲሆን ያደርጋል። ኢማሙል ቁርጡቢ ዘውትር ይሉት የነበረውን ዝክር ሲረሱ ማታ ላይ ጊንጥ ነድፏቸዋል። አባን ኢብኑ ዑስማንም በዛ ቀን ረስተው ይህ አይነቱ ችግር ደርሶባቸዋል። አላህ ዝክርን ዱዓን እንዲያገራለን ዱዓ ማድረግ፣ ከነቢ የተገኙ የተነገሩ ዝክሮችንም ትርጉማቸውን ከማወቅ ጋር ሐሳብን ሰብስቦ በተገደበለት በተደነገገው ወቅት ዘውትር ማለት ይጠበቅብናል። ዝክሩ የነቢዩ ንግግር ሐቅ ነው። ይሄን ያለ እንዲህ አይነት ዱዓ ያለ ያደረገ ከእንዲህ አይነት ነገር ይጠበቃል ከተባለ እኛ ያን ብለነው ችግር ከደረሰብን ችግሩ የኛ ነው ሊሆን የሚችለው፣ ወይም ረስተን ነው ሊሆን የሚችለው፣ ወይም በአግባቡ ሳንለው ቀርተን ሊሆን የሚችለው፣ አሊያ ደግሞ ያ ነገር የማይቀር ስለነበረ በዛ ቀን ረስተነው ሊሆን ይችላል። ይህ ዝክር የሚባለው ጠዋትም ይሁን ማታ ሶስት ሶስት ጊዜ ነው። ትርጉሙን በምናይበት ጊዜ ቢስሚላህ ብሎ ነው የሚጀምረው። በአላህ ስም እጀምራለሁ ማለት ነው። ቀኑን የአላህን ጥበቃ እየጠየቅኩኝ በአላህ ጥበቃ ስር በአላህ እገዛ ስር እየሆንኩ ጀምራለሁ ማለት ነው። ስንበላ ብስሚላህ እንላለን፣ ስንጠጣ ብስሚላህ እንላለን፣ የተለያዩ ስራዎችን ስንሰራ ብስሚላህ እንላለን። እዚህም ጋር ዚክሩን ስንለው ቀኑን ወይም ሌሊቱን በአላህ ስም ነው የምጀምረው፣ እንዲያግዘኝ እንዲጠብቀኝ። ማን ነው አላህ ካለን الذي لا يضر مع اسمه شيء في الأرض ولا في السماء፣ ነገሮችን በሱ ስም ከጀመሩ በሱ ጥበቃ ስር ከተኮነና እሱ አግዘኝ ከተባለ لا يضر مع اسمه شيء፣ የሱ ስም ከተነሳ በሱ ጥበቃ ስር ከተኮነ لا يضر شيء في الأرض ምድር ላይ ያለ ከምድር ሊገኝ ሊመነጭ የሚችልም ይሁን ولا في السماء ሰማይ ላይ ያለ ከሰማይ ሊመጣ የሚችልም ይሁን ማንኛውም ነገር ጉዳት ማድረስ የማይችል በሆነው በአላህ ስም ቀኔን ሌሊቴን ምሽቴን እጀምራለሁ ማለት ነው። ያኒ ብስሚላህ ብለን በአላህ ስም በአላህ ተጠብቀን አላህን አስታውሰን ቀኑን ከጀመርነው ከመሬትም ይሁን ከሰማይ፣ ሰማይ ማለት ከላይ ከኛ ካናታችን በላይ የሆነ ነገር ማለት ነው። ከዛ ሊመጣ የሚችል ምንም አይነት ጥቃት ጉዳትና ጥቃት እንዳይደርስ ማድረግ በሚችለው በአላህ ስም እጠበቃለሁ፣ እታገዛለሁ፣ ቀኔን ምሽቴን እጀምራለሁ ማለት ነው። ወሁወ ሰሚዑል ዓሊም አላህ ተባረከ ወተዓላ ሁሉን ሰሚ ነው፣ የባሮቹን ንግግር ይሰማል። ተደብቀው እንኳ ቢያወሩ እገሌን እንጉዳው ጥቃት እናድርስበት ብለው ቢመሳጠሩ አላህ ይሰማል። አልዓሊም ንግግራቸውን እንደሚሰማ ሁሉ ተግባራቸውን ድርጊታቸውን በሙሉ ያውቃል። ከሱ የሚሸሸግ የሚደበቅ ነገር የለም፣ ሰማይ ላይ የሚሆን ምድር ላይ። ሰዎች ተደብቀው ሌሊትን ጨለማን ተገና አድርገው ሴራ ቢያሴሩ አላህ ተባረከ ወተዓላ ይሰማዋል፣ ያውቀዋል። በሱ ስም በሱ ተጠብቀን ከዋለን ካመሸን አላህ ይከላከልልናል ማለት ነው። ሶስተኛው ዝክር أعوذ بكلمات الله التامات من شر ما خلق የሚለው ዝክር ነው። ኢማም ሙስሊም رحمه الله تعالى ከአቡ ሁረይራ እንዳስተላለፉት አንድ ሰው ወደ ነቢዩ عليه الصلاة والسلام መጣና ሌሊት ላይ ግንጥ እንደነደፈውና እንደተቸገረ ነገራቸው። ይሄን የነቢዩ الصلاة والسلام أما لو قلت حين أمسيت أعوذ بكلمات الله التامات من شر ما خلق لم تضرك ብለውታል። ስታመሽ ሲመሽ أعوذ بكلمات الله التامات من شر ما خلق ብለህ ቢሆን ግንጡ ምንም አይነት ጉዳት አያደርስብህም ነበር ብለውታል። ሌላ ኢማሙ ትርሚዚ በዘገቡት ዘገባ ደግሞ ሲመሽ ሶስት ጊዜ أعوذ بكلمات الله التامات من شر ما خلق ያለ ሰው لم يضره حمة تلك الليلة በዛ ሌሊት መርዛማ የሆነ እንደ ጊንጥ ያለ ነገር ጉዳት አያደርስበትም ብለዋል ነቢዩ عليه الصلاة والسلام። ትርሚዚ رحمه الله تعالى ይሄን ሐዲስ ካሰፈሩ በኋላ እንደጠቀሱት ሱሀይል ብን አቢ ሷሊሕ የሚባል ሐዲሱን ከዘገቡ ሰዎች መሃል አንዱ የሆኑት እኛ ቤተሰቦች ሁሌ ይሄን ዝክር ይሉት ነበረ። ከዕለታት አንድ ቀን ባሪያችን አገልጋያችን እንደ ጊንጥ ባለ ነገር ተነደፈች፣ ጥቃት ደረሰባት። ነገር ግን ምንም አይነት ህመም አልተሰማትም ብለዋል። ቀደም ሲል እንደጠቀስነው ዚክሮችን ዱዓዎችን በአግባቡ ማለታችን ወይም ጥቃትና ጉዳት እንዳይደርስብን ያደርጋል። አሊያ ደግሞ ጥቃትና ጉዳቱ ቢደርስብን እንኳ እኛን እንዳይጎዳና መርዙ እንዲከሽፍ ያደርጋል ማለት ነው። ይሄም የሱሀይል ብን አቢ ሷሊሕ ንግግርም ይሄን ነው የሚያሳይ። ቤታችን ውስጥ አንዲት አገልጋይ ነበረች። ይሄን ዝክር ሁሌ እንለው ነበር። ቤታችን ውስጥ አንዲት ባሪያ አገልጋይ እንደ ጊንጥ ባለ ነገር ተነደፈች፣ ነገር ግን ምንም አይነት ህመም አልተሰማትም ብለዋል። በመሆኑም ይሄን ዝክር አዘውትረን ልንል ይሄን ዝክር ማለታችንም እንደ እባብ፣ ግንጥ መሰል ከሆኑ ተናክሰው ተናድፈው ጥቃት ሊያደርሱ ከሚችሉ ነገሮች እንደሚጠብቀን እርግጠኛ ልንሆን ይገባናል በአላህ ፈቃድ። ዝክሩ የሚባለው ሐዲሱ ላይ እንዳለው ምሽት ላይ ነው። የሙስሊም ዘገባ ላይ ያለ ቁጥር ነው የተቀመጠው። የትርሚዚ ዘገባ ላይ ደግሞ ሶስት ሶስት ጊዜ ተብሏል። እንደዚሁም ሁለቱም ሐዲሶች ላይ ሒነ ዩምሲ ሲመሽ ነው የተባለው። ወቅቱን በተመለከተ ግልጽ ሐዲሱ በግልጽ የሚያሳየው ይህ ዝክር የሚባለው ምሽት ላይ ብቻ እንደሆነ ነው። ነገር ግን በመፍሁም አልሙኻለፋ ምሽት ላይ ይሄን ዝክር ብትል ጉዳት አይደርስብህም ነበር ማለታቸው በተለይ ግለሰቡ ማታ ግንጥ እንደነደፈው ነግሮም ስለነበረ ምሽት ላይ ይሄን ማለት የማታን ጥቃት እንደሚከላከል መነገሩ ጠዋት ላይ ከተባለ ማለዳ ላይ ከተባለ ቀን ላይ ሊደርስ የሚችልን ተመሳሳይ ጥቃት እንደሚከላከል ያሳያል። ለዚህም ነው በአንዳንድ ዘገባዎች ለው ቁልተ ሒነ አምሰይተ ለም የዱረከ ሸይኡን ሐታ ቱስቢሕ ያል እስኪነጋ ድረስ ጥቃት አይደርስብህም ነበር ማለታቸው ማለዳ ላይ ከተባለ ደግሞ እስኪመሽ ጥቃትን እንደሚከላከል ጉዳት እንደሚከላከል ያሳያል። የዝክሩን ትርጉም በምናይበት ጊዜ أعوذ بكلمات الله التامات من شر ما خلق፣ أعوذ ማለት እጠበቃለሁ ወደሱ እሸሻለሁ ማለት ነው። أعوذ ማለት በሱ እጠበቃለሁ ከምፈራው ከሚያሰጋኝ ነገር ወደሱ እሸሻለሁ ማለት ነው። بكلمات الله التامة ሙሉ በሆኑ በአላህ ተባረከ ወተዓላ ንግግሮች እጠበቃለሁ ወደ አላህ እሸሻለሁ ማለት ሲሆን እዚህ ጋር ከሊማቱላህ የአላህ ንግግር ሲባል የተፈለገበት በርካቶቹ ዘንድ ቁርአን ነው ተብሏል። አሊያ ደግሞ የአላህ ንግግር በአጠቃላይ ተብሏል። ቁርአንም ይሁን ሌላ አጠቃላይ የአላህ ተባረከ ወተዓላ ንግግር መኽሉቅ አይደለም፣ የአላህ ባህሪ ነው። አላህ ራሱ መኽሉቅ እንዳልሆነው ሁሉ የአላህ የራሱ ሲፋ መኽሉቅ አይደለም፣ ፍጡር አይደለም። ስለዚህ በአላህ በራሱም እጠበቃለሁ አዑዙ ቢላህ ማለትም ይቻላል። አዑዙ ቢከሊማቲላህ ማለትም ይቻላል። መጠበቅ የማይቻለው ሩቅ በሆነ በመኽሉቅ ነው፣ በደካማ ፍጡር ነው። አዑዙ ቢከሊማቲላሂ ታማቲ የአላህ ንግግር ታም በሚል ተወስፏል። ሙሉ በሆነው ጉድለት በሌለበት እንከን በሌለበት እንደ ሰው ልጆች ንግግር እርስ በርሱ ማይምታታ ይልቅ ሐቅ በሆነው ሲድቅ በሆነው ግልጽ በሆነው ትክክለኛ በሆነው በአላህ ንግግር በቁርአን እጠበቃለሁ ማለት ነው። ይሄም ቁርአን መኽሉቅ እንዳልሆነ ከሚያሳዩ ደሊሎች መሃል አንዱ ነው። ምክንያቱም ቁርአን መኽሉቅ ቢሆን ፍጡር ቢሆን أعوذ بكلمات الله التامات አይባልም። ከአላህ ውጪ ባለ አካል መጠበቅ ትክክል እንዳልሆነ ሽርክ እንደሆነ ሸሪዓ ላይ ዲን ላይ ይታወቃል። وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا እንዳል ከአላህ ውጪ ባለ አካል ሩቅ ባለ በሞተ እስቲዓዛ አይደረግም፣ ጠብቀኝ አይባልም። መንገድ ሲሄዱ ጫካ ላይ በረሃ ላይ ሲያርፉ أعوذ بسيد هذا الوادي من سفهاء قومه ይሉ ነበር። እዚህ ጋር ባለው የጂኖች አለቃ እጠበቃለሁ፣ በሱ ስር ያሉ ሞኞች ጥቃት እንዳያደርሱብኝ ይሉ ነበር። فزادوهم رهقا ብሏል አላህ። የባሰ ጎዷቸው፣ ተጫወቱባቸው ብሏል። መጠበቅ ያለብን በአላህ ብቻ ነው። በህይወት ያለ አጠገባችን ያለን ሊጠብቀን የሚችልን አካል ለተኛ ነው ጠብቀኝ፣ እዚህ አካባቢ ላይ ጥቃት ሊያደርሱብኝ የሚፈልጉ አሉ፣ ተከላከልልኝ፣ ጠብቀኝ፣ ሸኘኝ ቢባል ችግር የለውም። ሐይ የሆነ ቃድር የሆነ ሓድር የሆነ በህይወት ያለ አቅም ያለው አጠገባችን ያለን አካል ጠብቀኝ ብንል ችግር የለውም። በተረፈ ነቢይ ጠብቁኝ፣ አብዱልቃድር አልጀይላኒ፣ ኑር ሁሴን ጠብቁኝ አይባልም። ሽርክ ነው፣ በአላህ ማጋራት ነው። መጠበቅ ያለብን ጠብቀኝ ብለን መለመን ያለብን አላህን ብቻ ነው። ከምንድን ነው የምንጠበቀው? من شر ما خلق፣ አላህ ከፈጠራቸው ነገሮች በሙሉ ክፋት፣ አላህ ከፈጠራቸው ነገሮች በሙሉ ከክፋታቸው፣ እኔን ሊያጠቁኝ ከሚችሉ ከየትኛውም አይነት ክፋት ጉዳት ሊያደርስ ከሚችል ፍጥረት በሙሉ እጠበቃለሁ ማለትም ይቻላል። አላህ ከፈጠራቸው ፍጥረታት ከክፋታቸው ከመጥፎ ነገራቸው በአላህ እጠበቃለሁ ብሎ መረዳትም ይቻላል። ሁለቱም ያስኬዳል። من شر ما خلق የሚለው የሰውንም የእንስሳትንም የጂኒንም የተለያዩ ተሳቢም ይሁን ከላይ የሚበሩ የሰው ልጅ ላይ ጥቃት ሊያደርሱ ከሚችሉ ፍጥረታት በሙሉ ሊጠብቅ የሚችል ነው። ከአውሎ ነፋስ፣ ከመብረቅ፣ ከሌሎችም የሰው ልጅ ከሚያውቃቸው ከሚያስፈሩ ከማይታወቁ ጉዳት ሊያደርሱ ከሚችሉ ነገሮች በሙሉ ጥበቃ እንድናገኝ የሚያደርግ ቃሉ እነዚህን ሁሉ የሚያካትት ነው። የአኼራና የአዱንያ ጉዳቶችንም ክፋትና አደጋዎችንም የሚያካትት ነው። ከጀሃነም እሳት መጠበቅንም ጭምር ያካትታል። የአኼራ እሳት ጀሃነም መኽሉቅ ነው። أعوذ بكلمات الله التامات من شر ما خلق፣ አላህ ከፈጠራቸው ፍጥረታት በሙሉ ከክፋታቸው እጠበቃለሁ ማለት ነው። ጥሩ ነው ብለን የምንቀርበው ሰው፣ ጥሩ ነው ብለን የምንሰራው የምንጀምረው ነገር ውስጡ ላይ ክፋት ሊኖር ይችላል። እኛ ጥሩ ነው ብለን ከያዝነው ከገባንበት ነገር እንኳ ከክፋቱ ከመጥፎ ጎኑ አላህ እንዲጠብቀን ያደርጋል። ይሄን ዝክር አዘውትረን ማለታችን ግመል በሚገዛበት ጊዜ፣ መኪና በሚገዛበት ጊዜ፣ ልብስና ጫማ በሚገዛበት ጊዜም ተመሳሳይ የሚባል ዝክር አለ። ወደፊት ምን ጠቅሰው ይሆናል። የገዛነውን ነገር ይዘን የዚህን ነገር መልካሙን የተሰራለትን መልካም ዓላማ እጠይቅሃለሁ፣ ከክፋቱ ከሸሩ ከአደጋው ባንተ እጠበቃለሁ ማለት ነው። ልብስ ጫማ ገዝቶ ልብሱ ጫማው እንዲኮራ የሚያደርገው ሰው ይኖራል። መኪና ገዝቶም እንደዚሁ ራሱን ከፍ እንዲያደርግ የተሻለ መኪና ከሆነ የያዘው ሌሎችን ወደ ታች እንዲያይ ሊያደርገው ይችላል። የትዳር አጋር እንኳ ሚስት በሚያገቡበት ጊዜም ተመሳሳይ የሚደረግ ዱዓ አለ። ከሷ ያለን መልካም ነገር ጥሩ ነገር ሁሉ ጠይቅሃለሁ፣ ከሷ ጋር ሊኖር የሚችልን ሊመጣ አብሮ ሊመጣ የሚችልን መጥፎን ነገር ሸርን፣ አደጋን፣ ጉዳትን እንድታስወግድልኝ እጠይቅሃለሁ ይባላል። እጅግ በጣም ወሳኝ የሆነ ዱዓ ነው። ልብ ብለን ልናደርገው ልጆቻችን ልናሰሐፍዝ ይገባናል። በተለይ በሽታዎች፣ አደጋዎች በሚበዙበት ወቅት ላይ የሚያስፈራ ቦታና አካባቢ ላይ በምናርፍበት በምንንቀሳቀስበት ጊዜ ልክ ሲመሽ ሲጨለም ይሄን ዝክር ልንል ይገባናል። በአንዳንድ ዑለሞች ይሄን ዝክር አዝካሩ ዙልማ ይሉታል። የምሽት ዝክር ከመሆኑም አልፎ ከአስር በኋላ አስር እንደተሰገደ ከማለት ይልቅ ልክ ሲመሽና ሲጨለም መባል ያለበት ዝክር ነው ብለውታል። ዋናው መባሉ ነው። ከአስር ጀምሮ እስከ መግሪብ እስከ ዒሻም ጭምር ልንለው እንችላለን። ልጆቻችን በለጋ እድሜያቸው ብዙ ነገር መቀበል መሐፈዝ የሚችል አእምሯቸውን ዝክር እንዲሐፍዝ ዱዓ እንዲሐፍዝ ልናደርገው ይገባል። ልጆች እንዲማሩ በሚል ንያ እስኪሐፍዙ ድረስ አብሮ ማለትም ማስባልም ችግር የለውም። ከዛ ውጪ ግን በጀማ ተሰብስቦ በአንድ ድምፅ ዚክር አይባልም። ነብዩ ሰለላሁ ዐለይሂ ወሰለም ብለው ባሳዩን መልኩ ባስተማሩን መልኩ ነው ዚክር ልንል የሚገባ። የምሽት ዚክር ብለው ከመግሪብ እስከ ዒሻ በጀማዓ ተሰብስበው አውራድ እያሉ ዚክር የሚሉ ሰዎች አሉ። ከሱብሒ በኋላም እንደዚሁ ብዙ ጊዜ እንዲህ አይነቱ አውራድ ወይም ዚክር ብዙ ጊዜ ውስጡ ላይ ያለው የሚሉት ዚክር ከሰሂህ ሐዲስ ያልተገኘ ነው የሚሆነው። ከተለያዩ ከሚከተሏቸው መድረሳና መሻይኾች የወሰዱት ነው። በሌላ በኩል አንዳንድ ሶሒህ የሆኑ ዚክሮቹን ከውስጡ ላይ ቢኖሩበት በጀማዓ በጋራ መባሉ ድምፅ ጮክ ተደርጎ መደረጉ ቢድዓ እንዲሆን ያደርጋል። አንድ ስራ በመሰረቱ ትክክል እንኳ ቢሆን አፈጻጸሙ ላይ ቢድዓ ከታከለበት ክልክል ይሆናል። ዲን ላይ አዲስ ነገር ማምጣት ይሆናል። ሶላት ስገዱ ተብለናል። አሰጋገዱን ነቢ አስተምረውናል። መስገዱን ተቀብለን አፈጻጸሙን አይ ብለን እንደፈለገን እንደማንሰግደው ሁሉ ሶላት ዙህሩን፣ ዐስሩን፣ ሱናውን፣ ፈርዱን ነቢ ባስተማሩን መልኩ እንደምናደርገው ሁሉ ዚክሩንም አፈጻጸሙን፣ አኳኋኑን፣ መጠኑን ከነቢ ነው عليه الصلاة والسلام ልንወስድ የሚገባን። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። والسلام عليكم ورحمة الله وبركاته።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون. وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.